ሰላም፣ እንኳን በሰላም ወደ ሰማይ ቤት መጣ። እንግዲህ ነገሮችን ቀላል አድርጎ ለማስረዳት ያህል እዛ ጋር የምትመለከተው ገነት ነው። እዚህ ጋር ደግሞ የምትመለከተው ገሃነም ነው። So አንዳንድ ጥያቄዎችን ጠይቀህና እፈርድልሃለሁ ማለት ነው። ስለዚህ መዋሸት አይቻልም የሰው ነገር። እሺ፣ በምን አይነት ሁኔታ ነው የሞትከው? Hang ተመትቼ ነው። እዚህ ይሄ ቅያሱ ጋር ነው። አዎ አዎ፣ ታውቃለህ፣ ብዙ ሰው ከዛ እየመጣ ነው። የሆነ አዲስ hang ሰሪዎች መጥተዋል መሰለኝ። ይመቻቸው። ሰው ገለህ ታውቃለህ? 50-50። ምን ማለት ነው 50-50? ያው የሆነ ተሰብስበው ነበርና ቦምብ ወርውረውባቸው ይሙቱ ይኑሩ አላወኩም። ዝም ብዬ ሮጥኩኝ። እሱ 50-50 በል። አዎ አንተ እውነትህን ነው፣ 50-50። እሺ፣ ከመሞት በፊት ምን ነበር የምትሰራው? ቀበሌ ነበር የምሰራው። So ጉቦ ትበላ ነበር? ሌላ ምን ይበላል? እኔ ራሱ ምን አይነት ጥያቄ። እሺ፣ ያው ውጤትህን እንዳየሁት ነጥብህ ገነት አያስገባም። አዎ። እና ይኸውልህ አንተ ሰው አይደለም። ምንድን ነኝ? Alien ነህ። Alien? እንዴት እስከ ዛሬ እንዳላወቅህ አላውቅም። እና እናቴ ምን ሆኖ ነው? እሱም ነው እኔም ግራ ያጋባኝ። ስለዚህ ለአንተ አዲስ ቦታ እስኪዘጋጅ ድረስ ጃነም አባዬ አባዬ ምን እየሰራችሁ ነው? ዶሮ ውስጥ ጎመን ይገባል አይገባም እያለን እየተወያየን ነበር። እና ራቁታ አስገድዳኝ ነው። እስከ ዛሬ አታውቅም? ምኑን? ዶሮ ውስጥ ጎመን እንደሚገባ እኮ እስከ ዛሬ አለማወቄ። አባዬ መጣሁ። ከኔ ምን አጣሽ? እኔ ምን አጉድዬብሽ ነው? ምን ከኔ የተለየ ምን አሳይቶሽ ነው? Baby ተረጋጋ። Baby አትበይኝ። Baby ሽን ሂጂና ፈልጊ። ምን ጎደለሽ? ደሞዝ። ደሞዝ? እሳቸው ደሞዝ ይጨምሩልኛል። እኔ ንጹህ ፍቅር አይበልጥም? የአንተ ፍቅር ቫዝሊን ይገዛልኛል። ይኸውልህ አሁን ጋሼ ሳይመጡ ከዚህ ውጣ። በህግ አምላክ፣ በህግ አምላክ ተው! ኧረ ተው አንተ ሰውዬ! ኧረ ሰው አለ! ኧረ ተው! ምንድን ነው? ማነህ? አሯሩጬ ነው እንዴ? አይ ይኸውልህ፣ በጣም ይቅርታ። ይኸውልህ ጠዋት መድኃኒቴን መዋጥ ረስቼ ነው። እንደዚህ አይነት ሰው አይደሉም። እሺ፣ እጅግ እጅግ በጣም ይቅርታ፣ ይቅርታ። የት አባታችሁ ነው ያላችሁት? ድምጻችንን ከሰማ ይገለናል። ምን እየሰራ ነው? በጣም ውብ ነሽ። ከምን ከአንቺ ውበት በላይ ጆሮዬ ላይ የሚጮህ ነገር አለ ብለሽ ነው? ለምንድን ነው ግን ማትወጂኝ? 3 ዓመት ሙሉ እኔ አንቺን ሳፈቅርሽ አንድ ቀን እንኳን ዞር ብለሽ አታውቂም። 5 ዓመት ሞላ። ትወጂኛለሽ አትወጂኝም? እሺ እሺ እሺ። እንጋባ። ታገቢኛለሽ? እሺ። ስንት ልጅ እንውለድ? የፈለግከውን። ሶስት። አዎ ሶስት። አይ አይ አራት። አራት። አዎ። አይ አይ አምስት። አገባኝ። ሺህ ነው ላስፈልግ። ምነው? ዋናው ዋናው ምንድን ነው የምፈልገው? ይህን የሚያምር ጫማና ሹራብ የት ያገኛል? Only Brand ይባላል። ምንድን ነው Only Brand? Only Brand ማለት እንደነዚህ አይነት ዘመናዊ hoodie ዎችን፣ ጫማዎችን እንዲሁም የተለያዩ ዘመናዊ የሆኑ አልባሳቶችን በጥራትና በቅናሽ የምታገኝበት ቦታ ነው። ከልጅ እስከ አዋቂ ሁሉንም እቃዎች እዛ ሄደህ ታገኛለህ። እውነት? አዎ። ወይም ደግሞ በዚህ የቲክቶክ account ገብተህ follow እና like በማድረግ ልታዋራቸው ትችላለህ። ለማንኛውም ቆይ እናንተም ይዤልሃለሁ። ሰላም ሰላም ሰላም። እኔ መርማሪ በላቸው እባላለሁ እና ስለ ሚስት አጠፋፋ አንዳንድ ጥያቄዎችን ልጠይቅህ ነው የመጣሁት። እኔ ስለ ሚስቴ ሞት ምንም አውቀው ነገር የለም። መጥፋት እንጂ ሞት እኮ አላልኩም። ያው ነው። እሺ፣ ለማንኛውም ከጥያቄዎቹ ጀምራለሁ።
ሚስት ከመጥፋቷ በፊት ያሳየች ልዩ ባህሪ ነበር? አዎ፣ የሆነ ጊዜ ማለት ነው ከሆነች ልጅ ጋር ተኝቼ አግኝታኝ በጣም ተናዳ ነበር እና ለዛ ነው መሰለኝ ጥላኝ ገደልኩ እየጠፋችው። ስለዚህ ማግጠህባታል ማለት ነው። አይ አይደለም፣ ያው እኮ ነው። እሺ፣ ጎረቤታችሁን በጠየኩት መሰረት ከዚህ በፊት ብዙ ጊዜ እንደምትጣሉና 8 ጊዜ እንደወጋት ነግሮኛል። ይሄ ወሬኛ ምን? አዎ፣ ያው ቅድም እንደነገርኩ ብዙ ጊዜ እንጣላለን ምናምን ነገር አንግባባም እና እሷም እኔን ትስተኛለች። እኔ የሆነ ጊዜ በ sniper ላስጠብሳት ብዬ ማለት ሳቷት። እሺ፣ ለማንኛውም እዚህ አካባቢ የፖሊስ ኃይልና ምንድን ነው ያደረገ? ይሄ የዶሮ እግር ነው። እጄ ወደ ይኸውልህ መግባት ቆይ ላስረዳ እባክህ። ምንድን ነው የምታስረዳኝ? ይኸውልህ እኔ እንትን ነኝ፣ ቪዲዮ ምናምን እሰራለሁ ቲክቶክ ላይ ምናምን። አታውቀኝም? ምን በርጣሚዎስ ምናምን አታውቀኝም? ማ ይሄ ጩቤ ምናምን ጩቤ በርጣሚዎስ አልገባህም። እንዴት እንደምወድህ አልገባ። ይኸውልህ 9 account ከፍቼ በ9 account ነው follow ያልኩ። ወሸማዬ እንዴት እንደምትወድህ አልገባህም ማለት ነው። ሰላም መች ኮማንደር በርጣሚዎስን አገኘሁት። አልገባህም በርጣሚዎስ። ቁጭ በል። ሰላም ነው፣ ሰላም ነው። ስለ አንዳንድ ነገሮች እንድናወራ ፈልጌ ነው። እንግዲህ 18 ዓመት ሞልቷል እና የጉርምስና ለውጦችንም እያየህ ነው እና ያንን ተከትለው ስለሚመጡ ስሜቶች እንድናወራ ፈልጌ ነው። እሺ፣ ያው እንግዲህ እየጎረመስክ ስመጣ ወንድና ሴት አሉ እና ወንድና ሴት በጣም ይዋደዳሉ እና በጣም ሲዋደዱ ይቀራረባሉ እና በጣም ማለት መዋደድም አይጠበቅባቸውም። ያው ዝም ብሎ ከተመቻቹ ይበቃል። ስለዚህ በጣም ይቀራረባሉ። ከዛ ከተቀራረቡ በኋላ እንትን እንዴት ላስረዳ? እንደዚህ ነው፣ እንደዚህ ነገር ነው አይደል? ግብረ ስጋ አዎ። እና በዛ ሰዓት ልጅ ይወለዳል። ለመድኃኒት አይጠቀሙ ማለት ለምን የእርግዝና መከላከያ አይጠቀሙ? ምንድን ነው አታውቅም? እሺ ናቸው እንዴ ነፍ እኮ መድኃኒት አለ። ይኸውልህ እዚህ ጋር አሁን የ72 ሰዓት ይባላል። ያሁን ከግንኙነት በፊትም በኋላም ሊዋጥ ይችላል። እዚህ ጋር ሁሉ የምታያቸው መድኃኒቶች ናቸው እና በጣም አስተማማኞች ናቸው። እና 16 ልጅ እስከወልድ ጠብቀህ ነው የምነግርህ። የመጨረሻ ልጅህ እኮ ነው። አሃ፣ ግን እርግጠኛ ነኝ ይሰራል? አዎ ማለት 100%። እኔም በጣም ብዙ ጊዜ ተጠቅሜበታለሁ፣ ይሰራል።
Bareedu kiyya baare jette akka naguma naguma baare jirra kuno maali deemte.
ሰላም። እና በቀለ ምን ነው ወንድ ነህ እንዴ? ይኸውልህ የፈለግኩ አንተን የሚመስል በቀለ የሚባል ወንድም አለኝ እና እሱ መስል ተረጋ። አልሰማሁም ነበር። ቆይ አንዴ መልሼ እደውላለሁ። ደንበኛ ነው፣ መልሼ እደውላለሁ። ሰላም ሰላም፣ አስለቃሽ ነኝ። እሺ። እና ማን የሞተባችሁ? የሞተብን እንኳን እዚህ ይኸውልህ እኔ ስራ ላይ አለመተማመን አልወድም። እኔ ኢትዮጵያን ወክዬ ሌላ ሀገር ላይ በአስለቃሽነት ዋንጫ መጣው ሰው ነኝ። እሺ። ይኸውልህ ይገርማል። ኢትዮጵያ ውስጥ ለመጀመሪያ ጊዜ እምባለምን የሚባል የአስለቃሾች ባንድ የመሰረትኩት እኔ ነኝ። ግን ሰዎች ልጅ ሚካኤልን ነው አንደኛ የሚሉት። በምን? በ hip hop ያማል እንዴ? ለማንኛውም ሂሳቡ እንዴት ነው የምንከፍለው? በሊትር ነው የምናስከፍለው። ማለት ያስለቀስነውንም በያህል ነው የምናስከፍለው። እኔ አላውቅም ብቻ ግን ሳይ አስለቃሽ አመስልም። እኔ አዎ ይኸውልህ ላስለቅስ እችላለሁ። አስለቅሰኝ እሺ። Okay። እስኪ ስለ life አውራኝ። እና እንደነገርኩ ይህ ሙዚየም ከ1000 ዓመት በላይ ያስቆጠሩ ትላልቅ ቅርሶችን ይዟል። ለምሳሌ ይሄ ይቆጠራል። ይሄ በ1972 አካባቢ የነበረ የናይጄሪያ ጠንቋይ ነው እና እዚህ ኢትዮጵያ ለመጎብኘት መጥቶ hang ሰርተውት መንገድ ላይ አግኝተነው በመድኃኒት አደንዝዘን እዚህ ቅርስ አድርገነው አስቀምጠነዋል። እንዲሁም በተለያዩ ቦታዎች ምን ነው ተንቀሳቀሰ ያማል እንዴ? እሺ እንቀጥል። ለማንኛውም እዛ ጋር የምታየው ቅርስ ደግሞ ሳቂታው ሚዳቆ ይባላል። በልጅነቱ ግራዋ በጣም ይቅም ስለነበረ እንደዚህ ፍንጭት ሆኖ ቀር አልሰማሁም ምን አልሰማሁም። አለ በሕይወት፣ አለ በሕይወት። እውነት ሊሆን ሲያስል አልሰማሁም። ናይጄሪያኛ ነው። ይኸውልህ ሰውዬ ይሄ ሞተ ቅርስ ነው። ስለዚህ ወደሚቀጥለው ስንሄድ እዛ ጋር ይኸውልህ ምን ሆነ ነው?
ጋሚ ድምፄም ታፍኗል ጉንፋን ሆንሽብኝ አመሌ ወይኔ ቀርቦ ሊታይ አይችልም ያንቺ ወኔ ከፊትሽም ልማልሳል እንዴ በልበት በታትድ ከሞገቤ አይጎልሽም ለእኔ ዳማ ከሴ በእኔ ጎን አቻ የለሽ ተመሳክሮን በትኩስ ትኩሱን።
ጉንፋን! ጉንፋን መንገድ ጠፍቶ ነው? አዎ፣ ቦኖን ታውቀዋለህ? ቦኖ ያው ወይ በዛ ጋር ስትሄድ ማለት ነው አዲስ ጠጅ ቤት አለ፣ እዛ ጋር ወይ ልታገኘው ትችላለህ። ቦኖ ነው ያልከኛ? ወይም ደግሞ በዛ ጋር ጤና ጣቢያ አለልህ፣ እሱ ፊት ለፊት ታገኘዋለህ። እንዴት ነገርኩህ እኮ ገደል ግባ፣ ቦኖም ሆስፒታሉም ገደል ግባ። አሁን ማወቅ የምፈልገው እንዴት ነው የሰረከኝ? እኔ ነው ሌባ እያልከኝ ያለ? ሌባ አይነ ወጣ ሌባ ነህ እንጂ። ይኸውልህ እኔ በታማኝነት ማህበረሰቤን የማገለግል። Hello፣ እኔማ ስልኬ መጣሁ፣ ሚስቴ መጣሁ መጣሁ። ይኸውልህ ሚስቴ እየጠበቀችኝ ነው። ወዴት ወዴት? ይኸውልህ አሁን በዚህ ጩቤ